ሰው የተባለ በሙሉ በእያንዳንዱ በሰው ልጅ ላይ በምድር ላይ ስንኖር ተግዳሮት የሚባል ነገር አለ። በአንዳንድ ሰው ደግሞ ላይ የአገልግሎት ተግዳሮት አለበት አገልግሎቱ ላይ። የአንዳንዶቻችሁ ደግሞ ተግዳሮት ትዳራችሁ ውስጥ ነው። የአንዳንዶቻችሁ ተግዳሮት ደግሞ እነዚህን ሁሉ ግን ተግዳሮቶች እንዴት ነው በእግዚአብሔር ጸጋ መቋቋምና ማሸነፍ የምንችለው? ተግዳሮት ወደ እናንተ ህይወት የሚመጣው በእያንዳንዱ ሰው ህይወት ላይ ተግዳሮት አለበት። የባሰ ደግሞ ወደ ክርስትና ዓለም ስትመጡ ተግዳሮቱ የባሰ ነው። አሁን አንድ ነገር ያስፈልጋል። የመጣውን ተግዳሮት እንዴት ነው መቋቋም የምንችለው? እንዳልኳችሁ በሰይጣን ምክንያት፣ በሰው ምክንያት፣ በተለያየ አይነት ምክንያት ሰይጣን በሰዎች ህይወት ውስጥ ተግዳሮትን ያመጣል። እስቲ ሁለት እጆቻችሁን ወደ ሰማይ ከፍ አድርጉና እግዚአብሔር ሆይ አመሰግናለሁ በሉ እስቲ። ለስምህ ክብር ይሁን በሉ እስቲ። ቃልህን ባርክልኝ በሉ እስቲ። አይምሮዬን ክፈተው በሉ እስቲ። ቃልህን አስተምረኝ በሉ እስቲ። አንድ ሰው ጮክ ብሎ አሜን ብሎ ይውሰድ በኢየሱስ ስም።
አሜን።
እሺ፣ የእግዚአብሔርን ቃል አውጡ። እንደዚህ ብላችሁ ጻፉ። ተግዳሮቶችን በእግዚአብሔር ጸጋ መቋቋምና ማሸነፍ ብላችሁ ያዙ። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 1 እስከ 11፣ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 18፣ የሐዋርያት ሥራ ምዕራፍ 27 እና 28ን ያዙት። ሰው የተባለ በሙሉ በእያንዳንዱ በሰው ልጅ ላይ በምድር ላይ ስንኖር ተግዳሮት የሚባል ነገር አለ። የምትማሩት ትምህርት ከብዙ ነገር እንድትወጡ ያደርጋችኋል። በብዙ ነገር ላይ እግዚአብሔር የአሸናፊነትን መንፈስ ይሰጣችኋል።
አሜን።
ንገሩት፣ ተግዳሮቶችን በሉት እስቲ።
ተግዳሮቶችን በእግዚአብሔር ጸጋ
በእግዚአብሔር ጸጋ መቋቋምና ማሸነፍ በሉት እስቲ።
መቋቋምና ማሸነፍ።
በነገራችን ላይ ሰው ሆኖ በዚህ ዓለም ላይ ተግዳሮት የሌለበት አንድም ሰው የለም። የሰው ልጅ የተባለ በሙሉ ተግዳሮቶች ልዩ ልዩ ይሁኑ እንጂ ተግዳሮት አለበት። የተግዳሮቱ መልክ ግን ልዩ ልዩ ነው። በአንዳንድ ሰው ላይ የህይወት ተግዳሮት አለበት በክርስትናው ላይ። በአንዳንድ ሰው ደግሞ ላይ የአገልግሎት ተግዳሮት አለበት አገልግሎቱ ላይ። የአንዳንዶቻችሁ ደግሞ ተግዳሮት ትዳራችሁ ውስጥ ነው። የአንዳንዶቻችሁ ተግዳሮት ደግሞ ልጆቻችሁ ላይ ነው። የአንዳንዶች ተግዳሮት ደግሞ ኑሯችሁ ላይ ነው። የአንዳንዶች ተግዳሮት ደግሞ ስራችሁ ላይ ነው። የአንዳንዶች ደግሞ ተግዳሮት ቢዝነሳችሁ ላይ ነው። የአንዳንድ ሰው ተግዳሮት ደግሞ ጤንነቱ ላይ ነው። የአንዳንድ ሰው ደግሞ ተግዳሮት character ኡ ላይ ነው፣ የራሱ ባህሪው ላይ ነው። የአንዳንድ ሰው ተግዳሮት ደግሞ በቤተሰቦቹ ዙሪያ ያለ ነው። የአንዳንድ ሰው ተግዳሮት ደግሞ ጓደኞቹ ናቸው። የአንዳንድ ሰው ተግዳሮት ደግሞ ያለበት አካባቢ ነው። የአንዳንድ ሰው ተግዳሮት ደግሞ በተፈጥሮ የሚመጣ ችግር ነው። የአንዳንድ ሰው ደግሞ ተግዳሮት ከጊዜ በኋላ የሚመጣ ችግር ነው። እነዚህን ሁሉ ግን ተግዳሮቶች እንዴት ነው በእግዚአብሔር ጸጋ መቋቋምና ማሸነፍ የምንችለው? ተግዳሮት ወደ እናንተ ህይወት የሚመጣው የመጀመሪያ target ኡ እናንተን ሊያጠፋችሁ ነው። እግዚአብሔር ግን ሊያጠፋችሁ የሚመጣውን ተግዳሮት ይገለብጠውና ለመልካም ያዞረዋል።
አሜን።
ስርዓትን እማር ዘንድ ያስጨነቀኝ ይላል። ለምን ሆነልኝ? ለመልካም ሆነልኝ። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ፣ አያሰጥምህም ይላል። በእሳት ውስጥ ባለፍክ ጊዜ ነበልባሉ ምን አያደርግህም? አይፈጅህም። ያ ሊያጠፋችሁ የመጣው ውሃ እግዚአብሔር ለመልካም ይገለብጠዋል።
አሜን።
እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገሮች ተያይዘው ለበጎ እንደሚደረጉ እናውቃለን ይላል። ዛሬ እንደ እግዚአብሔር ሰው በእናንተ ላይ አንድ ትንቢት እናገራለሁ።
አሜን።
ሊያጠፋችሁ የመጣው ተግዳሮት በኢየሱስ ስም አያጠፋችሁ።
አሜን።
እስቲ አያጠፋኝም በሉ እስቲ።
አያጠፋኝም።
ሁለት እጃችሁን ከፍ አድርጉና ትንቢት ተናገሩ። ሊያጠፋኝ የመጣው ተግዳሮት በሉ እስቲ።
ሊያጠፋኝ የመጣው ተግዳሮት
በኢየሱስ ስም አያጠፋኝም በሉ እስቲ።
በኢየሱስ ስም አያጠፋኝም።
ይልቁኑ እኔ እናገራለሁ፣ ሊያጠፋችሁ የመጣው ተግዳሮት ሰርቷችሁ ይሄዳል።
አሜን።
ቀርጿችሁ ይሄዳል።
አሜን።
በእያንዳንዱ ሰው ህይወት ውስጥ ተግዳሮት አለ። የተግዳሮቱ መጠን ይለያያል እንጂ ከልጅነቴ ጀምሮ ሰልፍ በዛብኝ ይላል የእግዚአብሔር ቃል። በእያንዳንዱ ሰው ህይወት ላይ ተግዳሮት አለበት። የባሰ ደግሞ ወደ ክርስትና ዓለም ስትመጡ ተግዳሮቱ የባሰ ነው። ተግዳሮቱ የባሰ ነው፣ የሚቀንስ እንዳይመስላችሁ። ነገር ግን አንድ ነገር አለ። ተግዳሮቱ ምንም የበዛ ቢሆንም፣ ተግዳሮቱ ምንም ያየለ ቢሆንም፣ ያንን ግን ተግዳሮት መቋቋም የምትችሉበት፣ ማሸነፍ የምትችሉበት እግዚአብሔር ጸጋ ይሰጣችኋል።
አሜን።
አሁን አንድ ነገር ያስፈልጋል። የመጣውን ተግዳሮት እንዴት ነው መቋቋም የምንችለው? የመጣብንን ተግዳሮት እንዴት ነው ማሸነፍ የምንችለው? እንዳልኳችሁ በሰይጣን ምክንያት፣ በሰው ምክንያት፣ በተለያየ አይነት ምክንያት ሰይጣን በሰዎች ሕይወት ውስጥ ተግዳሮትን ያመጣል። እንዳልኳችሁ ተግዳሮቱ ሲመጣ የሚመጣው ለማጥፋት ነው የሚመጣው። ሊያጠፋችሁ ግን የሚመጣውን ተግዳሮት እንዴት ነው መቋቋም የምችሉት? እንዴት ነው ማሸነፍስ የምችሉት? ያንን ተግዳሮት እንዴት ነው ማለፍ የምችሉት? ተግዳሮቱ ሲመጣ ይዞን ይሄዳል ወይ? ልክ እንደ ደራሽ ውሃ፣ ደራሽ ውሃ ሲመጣ ጠራርጎ እንደሚሄድ ክርስትናችሁን፣ አገልግሎታችሁን፣ ትዳራችሁን፣ ኑሯችሁን፣ ጤንነታችሁን፣ የእናንተ የሆነውን ነገር ይዞ እንዲሄድ ትፈቅዳላችሁ ወይ? ከፈቀዳችሁና ራሳችሁን ከሰጣችሁ ይዟችሁ ነው የሚሄደው። No ካላችሁ ግን ሊወስዳችሁ አይችልም። ምክንያቱም ጸጋ አለ። እስቲ ጸጋ አለ በሉ እስቲ።
ጸጋ አለ።
እያንዳንዳችሁ ህይወት ላይ መልኩ ልዩ ልዩ ነው፣ ቅርጹ ልዩ ልዩ ነው፣ size ኡ መጠኑ ልዩ ልዩ ነው። በእያንዳንዱ ሰው ህይወት ውስጥ ግን ተግዳሮት አለ። ግን እግዚአብሔር አምላክ የሚመጣባችሁን ማንኛውንም ተግዳሮት ለመልካም ይገልበጥላችሁ።
አሜን።
አንዳንዶቻችሁ እግዚአብሔር ጥበብ ይሰጣችኋል። ግድ የለም አሜን በሉ እስቲ።
አሜን።
ጥበብ ይሰጣችኋል።
አሜን።
ማስተዋል ይሰጣችኋል።
አሜን።
ያንን ተግዳሮት አልፋችሁ የምትሄዱበትን መንገድ እግዚአብሔር ቀዶ ይከፍትላችኋል።
አሜን።
ይሄ በምድር ባለ የህይወት ዘመናችሁ ሁሉ ነው የሚኖረው ተግዳሮት። መልኩ ልዩ ልዩ፣ ባህሪው ልዩ ልዩ፣ ቅርጹ ልዩ ልዩ፣ ግን አለ ተግዳሮት። ተግዳሮቱን ግን እንዴት ነው መቋቋም የምንችለው? እንዴት ነው ማሸነፍ የምንችለው? እሱ ነው ቁም ነገሩ። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ጀምሮ ምን ይላል?
በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙም ጢሞቴዎስ በአካያ አገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን።
የርኅራኄ አባት
ተመልከቱ፣ የርኅራኄ አባት
የመጽናናትም ሁሉ አምላክ
የመጽናናት ሁሉ አምላክ በኢየሱስ ስም የእግዚአብሔር መጽናናት ዛሬ በመንፈሳችሁ በልባችሁ ላይ ይፈስባችኋል።
አሜን።
በልዩ ልዩ ተግዳሮት ውስጥ ያላችሁ ሰዎች ዛሬ ማታ አንደኛ ከተግዳሮቱ ያወጣችኋል።
አሜን።
ሁለተኛ እንድታሸንፉ ጸጋ ይሰጣችኋል።
አሜን።
ሶስተኛ መቋቋም የምትችሉበትን መለኮታዊ አቅም ይሰጣችኋል።
አሜን።
አንድ ሰው አሜን ይበል እስቲ።
አሜን።
የመጽናናት ሁሉ አምላክ። እሺ።
የሆነ ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ።
ወንድሞቼና እህቶቼ አንድ ነገር ልንገራችሁ። ክርስቲያኖች የሆናችሁ በማንኛውም ተግዳሮት ውስጥ ስትሆኑ ብቻችሁን አይደላችሁ። የመጽናናት ሁሉ አምላክ አብሯችሁ ይሆናል።
አሜን።
አሜን።
እናት፣ አባት፣ እህት፣ ወንድም፣ ጓደኛ የኔ የምትሉ ሰው ባላችሁበት ተግዳሮት ውስጥ ላይረዳችሁ ይችላል፣ ላይገነዘባችሁ ይችላል፣ ይልቁኑ ሊሳለቅባችሁ ይችላል። የመጽናናት ሁሉ አምላክ የሆነው የሰራዊት ጌታ እግዚአብሔር ግን መጽናናትን ይሰጣችኋል።
አሜን። አሜን።
ከዛ አስቀጥሎ ምን ይላል?
እርሱ በመከራችን ሁሉ ያጽናናናል።
እሱ በመከራችን ሁሉ ምን ያደርገናል? ያጽናናናል። እንደ ኢዮብ አጽናኞች አይደለም እግዚአብሔር። የሚቀልድባችሁ አይደለም እግዚአብሔር። እየጠቀሰ ድካማችሁን የሚመታ አይደለም። እውነተኛ መጽናናትን ይሰጣችኋል።
አሜን።
ምክንያቱም ከኃጢአት በስተቀር ይላል እንደኛ በሁሉ ምን ሆኗል? ተፈትኗል። ተፈትኖ አልወደቀም፣ ተፈትኖ አልፏል። ከዛ አስቀጥሎ ምን ይላል?
ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን።
እሺ በመከራ ሁሉ ያሉትን ምን እናደርጋለን? በእግዚአብሔር የተጽናና ነው ማጽናናት የሚችለው። ዛሬ አንድ አዋጅ ላውጅባችሁ።
አሜን።
ተጽናንታችሁ አጽናኞች ትሆናላችሁ።
አሜን።
የእግዚአብሔር ማጽናናት እንደ ሰው ከንፈር መምጠጥ አይደለም። የእግዚአብሔር ማጽናናት እንደ ሰው ብርቱካንና ሙዝ ይዞ መሄድ አይደለም። ካሉበት ሁኔታ ውስጥ ማውጣት ነው።
አሜን።
የሚያምን ሰው አሜን ይበል እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
የክርስቶስ ስቃይ በእኛ ላይ እንደበዛ
የክርስቶስ ስቃይ በእኛ ላይ እንደበዛ
እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና።
መጽናናታችን በማ በኩል? በክርስቶስ። ስለሱ ነው ስቃይም የበዛብን። ክርስቲያኖች ሆይ ንቁ። ከዛ አስቀጥሎ ምን ይላል?
ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው።
መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ስለ ራሳችን አይደለም፣ ስለ ምኞታችን አይደለም፣ ስለ ኃጢአታችን አይደለም። አሁን መከራ እየተቀበልን ያለነው አለ ጳውሎስ ስለ እናንተ መዳን።
አሜን።
በኢየሱስ ስም ከራሳችሁ ሁኔታ ወጥታችሁ ስለ ኢየሱስ መከራ ወደምትቀበሉበት መንገድ ውስጥ እግዚአብሔር ያስገባችሁ።
አሜን።
ስለ ወንጌል፣ ስለ ክርስቶስ አንድ ሰው ጮኾ አሜን ይበል እስቲ።
አሜን። አሜን።
ከራሳችን ጉዳይ ወጥተን፣ ከራሳችን ምኞት ወጥተን ስለ ክርስትናችን የእውነት በእውነት ክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይጨበጨብላቸዋል ይላል።
አሜን።
ምን ይላል? ይሰደዳሉ፣ መከራ ይቀበላሉ፣ ተግዳሮት ውስጥ ያልፋሉ፣ ግን በሰማይ ሽልማት አላቸው። ከዛ አስቀጥሎ ምን ይላል?
ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው።
ተስፋችን ስለ እናንተ ጽኑ ነው። ጳውሎስ እያለ ያለው አሁን የምንቀበለው መከራ፣ የምንሰደደው ስደት፣ የምንደበደበው፣ የምንወገረው፣ የምንታሰረው ስለ እናንተ ነው፣ ስለ መዳናችሁ ነው፣ ስለ ወንጌል ነው፣ ስለ ክርስቶስ ነው። ወደዚህ መንፈስ እግዚአብሔር ያምጣን። አሜን አሜን የክርስትና መዓዛው ያለው እዛ ጋር፣ ጠረኑ ያለው እዛ ጋር።
አሜን። አሜን።
ኦራቤሻ ካቴ ላፌን ያማን። ከዛ አስቀጥሎ ምን ይላል?
ተስፋችንም ስለ እናንተ ጽኑ ነው።
ስቃያችንን እንደተካፈላችሁት እንዲሁ መጽናናታችንን እንደምትካፈሉ እናውቃለንና በእስያ ስለደረሰብን መከራችን
ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ።
ተመልከት፣ ሶስተኛ ሰማይ የሄደ ታላቅ ሐዋርያ፣ ከ14 በላይ መጽሐፍትን የጻፈ ሐዋርያ፣ መንደረኛ አንድ አገልጋይና አንድ ክርስቲያን አይደለም። አንድ ታላቅ ሐዋርያ በሕይወታችን ተስፋ እስክንቆርጥ ድረስ። ድገሙ እባክህ የአሁኑን ቃል።
በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና
ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ
ከአቅማችን በላይ ያለ ልክ ከብዶብን ነበረ።
ከአቅማችን በላይ ያለ ልክ ከብዶብን ነበር። በሕይወታቸው ተስፋ እስኪቆርጡ ድረስ። የሚገርም ነው። በሕይወታቸው ተስፋ እስኪቆርጡ ድረስ የመጣባቸው ተግዳሮት፣ የመጣባቸው መከራ፣ የመጣባቸው ስደት፣ የመጣባቸው ፈተና ግን አላጠፋቸውም። አንድ ሰው አሜን ይበል እስቲ።
አሜን።
አላጠፋቸውም በሉ እስቲ።
አላጠፋቸውም።
አያጠፋኝም በሉ እስቲ።
አያጠፋኝም።
አሁን አንዳንድ ሰዎች አላችሁ በትንሽ ትልቁ በቃ ሰይጣን፣ ሁኔታ፣ ኑሮ ዝም ብሎ የሚቀያየራችሁ ሰዎች በኢየሱስ ስም ካላችሁበት ሁኔታ አወጣዋችሁ።
አሜን።
ኢየሱስ ስም። ታውቃለህ፣ እኔ እግዚአብሔር ሰው አንዳንዱ በቃ ትንሽ ትልቅ ሁሉ ነገር ይለዋውጠዋል። እግዚአብሔር ወደ ጠነከረ አይነት ነገር ውስጥ በኢየሱስ ስም ገፍትሮ ያስገባል።
አሜን።
ልተንብይባችሁ።
አሜን።
ቶሎ እጅ እንዳትሰጡ የሚያደርግ እንድትጩና አሜን ብለው ውሰዱ እስቲ በኢየሱስ።
አሜን። አሜን።
መቋቋም በህይወታችን አለ ተስፋ እስክንቆርጥ ድረስ።
አሜን።
እግዚአብሔር ማንንም ሰው ከአቅሙ በላይ አይፈትንም ነው የሚለው መጽሐፍ ቅዱስ። እዚህ ጋር ግን ጳውሎስ እያለ ከአቅማችን በላይ፣ ከነሱ አቅም በላይ የሆነ ፈተና ምንድን ነው? ከልካቸው አልፏል፣ ከነሱ ጣራ አልፏል። ግን ያ ከአቅማቸው በላይ የሆነ ፈተና፣ ከአቅማቸው በላይ የሆነ ተግዳሮት አጠፋቸው አይልም። አገልግሎት አስቆማቸው አይልም።
አሜን።
ክርስትና አስቆማቸው። አንተ ጩና አሜን በል እስቲ።
አሜን።
ትዳራችሁ ላይ ያለ ተግዳሮት ትዳራችሁን እንዲበትን አታድርጉት። ጓደኝነታችሁ ውስጥ ያለ ተግዳሮት ጓደኝነታችሁን እንዲያፈርስ አታርጉት። አገልግሎታችሁ ላይ ያለው ተግዳሮት አገልግሎታችሁን እንዲበትን አታርጉት። አትፍቀዱለት። አንዳንዶቻችሁ ስራችሁ ላይ ሊመጣባችሁ ይችላል። ቢዝነሳችሁ ላይ ሊመጣባችሁ ይችላል። አንዳንድ ጊዜ አገልግሎት እንደዚህ ነው በቃኝ እስክትሉ ሊመጣባችሁ ይችላል። እንዲህ ክርስትና እንዲህ ከሆነ በቃ ሊመጣባችሁ ይችላል። ግን አባቶቻችን ቆሙ አይልም። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አሜን ስትሉ መንፈስ ይግባባችሁ።
አሜን።
ጸጋ ይግባባችሁ።
አሜን።
ኃይል ይግባባችሁ።
አሜን።
እሳት ይግባባችሁ በኢየሱስ።
አሜን።
ዣባራካቴ ላፓንታራ። እኔ በመንፈሴ ምን ያለው የሰው ቁመታቸው ሲረዝም ያለው፣ ሰውነታቸው ሲሰፋ ያለው።
አሜን።
ምን ማለት ነው? እግዚአብሔር አቅም እሰጣቸዋለሁ እያለ ነው።
አሜን።
አገዝፋቸዋለሁ እያለ ነው።
አሜን። አሜን።
በቀላሉ የሆነ ነገር መጥቶ የሚጥላችሁ ሰዎች ከዚህ በኋላ ነገሩ አይጥላችሁም። ኢየሱስ።
አሜን።
Challenge ኡን challenge ወደ ማድረግ የምችሉበት።
አሜን።
ማነው አሜን የሚል ሰው እስቲ?
አሜን።
Challenge መጥቶ መልሶ challenge።
አሜን።
አንዳንዶቻችሁ ተደጋጋሚ የሆነ ሱስ ሊሆን ይችላል። አንዳንዶቻችሁ ተደጋጋሚ የሆነ የባህሪ ችግር ሊሆን ይችላል። እየተገዳደራችሁ ተጨክናላችሁ። ዛሬ ቆርጣችሁ ትለያላችሁ።
አሜን።
Come on፣ አንድ ሰው አሜን ይበል እስቲ።
አሜን።
የእግዚአብሔር እውቀት ነፍስን ደስ ታሰኛለች። በእግዚአብሔር እውቀት በኢየሱስ ስም ነፃ ውጡ። በኢየሱስ።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ንገሩ፣ ተግዳሮቱን በሉት እስቲ።
ተግዳሮቱን።
በእግዚአብሔር ጸጋ በሉት እስቲ።
በእግዚአብሔር ጸጋ እቋቋመዋለሁ።
እቋቋመዋለሁ በሉ እስቲ። አሸንፈዋለሁ በሉ እስቲ።
አሸንፈዋለሁ።
እሻገራለሁ በሉ እስቲ።
እሻገራለሁ።
የሚያምን አሜን ሲል ይሁንለት።
አሜን።
የሚገርም ነው። ሰው አቅም ይሄ ትከሻችሁ የአንዳንድ ሰው ትከሻው ሲሰፋ ያለው ይሄ ውስጡ በውስጥ ሰውነቱ ሲጠና ጃባራሳ ማጄላ ብራሳ።
አሜን። አሜን። አሜን።
ሃሌሉያ ሃሌሉያ።
አሜን።
እስቲ እጠነክራለሁ በሉ እስቲ።
እጠነክራለሁ።
እበረታለሁ በሉ እስቲ።
እበረታለሁ።
ጸጋ ይበዛልኛል በሉ እስቲ።
ጸጋ ይበዛልኛል።
ምን ማለት ነው? ትዳራችሁ ላይ መጥቶ ተግዳሮቱ ትዳራችሁን ሊበትን ሲል እግዚአብሔር ጸጋ ያበዛላችሁና ጥበብ ይሰጣችኋል፣ ማስተዋል ይሰጣችኋል።
አሜን።
Solution አማካቶራዛ ወደ ብጥብጥ ሊመጣ የነበረው ነገር solution እግዚአብሔር ይሰጣችኋል።
አሜን።
Wisdom እግዚአብሔር ይሰጣችኋል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አሁን በዚህ ሰዓት እዚህ ጉባኤ በዓለም ዙሪያ ትዳራችሁ ጫፍ ላይ የደረሰ ትዳራችሁ አይበተንም በኢየሱስ ስም።
አሜን።
ህይወታችሁ አይፈርስም በኢየሱስ ስም።
አሜን።
ቤታችሁ የጭቅጭቅ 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 የንግግር ምናምን የሰለቻችሁ ሰዎች እግዚአብሔር ጸጋ ያመጣና ጥበብ ይሰጣችኋል ማለት።
አሜን።
ባልሽ እስኪገረምብሽ ድረስ፣ ሚስት እስክትገረምብህ ድረስ፣ ልጆች እስኪገረሙ ድረስ፣ የሰፈር ሰው እስኪደነቅ ድረስ እግዚአብሔር የ solution መንፈስ ያወርድባችኋል በኢየሱስ።
አሜን። አሜን።
ንገረው፣ ተግዳሮቱን ትቋቋመዋለህ በሉት እስቲ።
ተግዳሮቱን ትቋቋመዋለህ።
ስለዚህ ወጣቶች አንድ ነገር ልንገራችሁ፣ በእግዚአብሔር ጸጋና መንፈስ ተሞልቼ ተግዳሮት ሲመጣባችሁ ተግዳሮት ክርስትናችሁን አያስጥላችሁ። ተግዳሮት ወጣት ነኝ፣ ያ እኔ ወጣት ሆኜ ነው ያለሁት፣ ለዛውም ከልጅነቴ። በእግዚአብሔር ጸጋ ግን ከአቅሜ በላይ የሆነ ተግዳሮት ሲመጣ በጸጋው አልፌያቸዋለሁ፣ በጸጋው ተሻግሬያቸዋለሁ።
አሜን። አሜን።
እኔን ያሻገረኝ አምላክ ብዙዎቻችሁን ያሻግራችኋል።
አሜን።
ብዙዎቻችሁን ያሳልፋችኋል።
አሜን።
እግዚአብሔር ወደ ታየላችሁ ግብ ያደርሳችኋል።
አሜን።
አንድ ሰው አሜን ብሎ ይውሰድ እስቲ።
አሜን።
የሚገርም ነው። ምና ያለው የተከፈቱ የተከፈቱ የአንበሳ ጎሮሮች ሲዘጉ ያለው ሊውጧችሁ የተዘጋጁ አማቼ
አሜን። ማካታራሱታኒያ። አሜን አሜን።
እስቲ ተዘጋ በሉ እስቲ።
ተዘጋ።
ማቼ ኮራሲያ።
ሎቫሃሱ ካታሪያ።
I am the prophet of the Most High God። በትንቢት አምናለሁ፣ ነብይ ነኝ። የብዙዎቻችሁን ሊውጣችሁ የመጣው የሰይጣን ጎሮሮ ተዘጋ።
አሜን።
የአንበሳው ጎሮሮ ተዘጋ።
አሜን።
እስቲ ተዘጋ በሉ እስቲ።
ተዘጋ።
አዎ ንገሩት፣ አልበላም በሉ እስቲ።
አልበላም።
ሞኮ ሼታራባስ። እግዚአብሔር ምስክሬ፣ የአንዳንድ ሰዎች መንፈሳዊ ዓለም ላይ ኪሎአችሁ ይጨምራል ማለት ክብደታችሁ ይጨምራል ማለት መንፈሳዊ ሚዛናችሁ ይጨምራል ማለት።
አሜን አሜን። አሜን። አሜን አሜን።
ሃሌሉያ።
አሜን።
በስፖርት ህግ ላይ ይሄ የከባድ ሚዛን ሻምፒዮን የሚባል አለ። አሁን የስጋ ሳይሆን የመንፈስ አላቶራ
ሱካኒያ።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
በቃ ሚዛናችሁ ይጨምራል ማለት ነው።
አሜን።
ክብደታችሁን እግዚአብሔር ያወፍረዋል ማለት ነው።
አሜን።
ተግዳሮት ማለት የሚገዳደር ነው። በቃ ካላጠፋው ካልገደልኩ፣ አሁን አጋንንት ሲወጣ ታያላችሁ። ውጣት አልወጣም፣ ልቀቅ አልለቅም። የእግዚአብሔር ኃይል ቅባት ሲኖር ነው ወዲያው ጮሆ ሄደው። ካልሆነማ እየተንጫጫ አብረህ ነው የምትውለው የምታድረው። ከበድ ያለ የእግዚአብሔር ኃይል ሲኖር ያቅተዋል። ዛሬ በኢየሱስ ስም መለኮታዊ ክንፍ ይገጠምላችሁ።
አሜን።
ክንፍ በቃ በራችሁ የምታልፉበት። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ንገረው፣ ተግዳሮቱን በእግዚአብሔር ጸጋ እቋቋመዋለሁ በሉት እስቲ።
ተግዳሮቱን በእግዚአብሔር
ጸጋ እቋቋመዋለሁ።
ተግዳሮቱን በእግዚአብሔር ጸጋ አሸንፈዋለሁ በሉት እስቲ።
ተግዳሮቱን በእግዚአብሔር ጸጋ አሸንፈዋለሁ።
ያመነ አሜን ሲል ይሁንለት።
አሜን።
ተስፋ እስክንቆርጥ ድረስ ቀጥል አንብብልኝ እስቲ።
ከአቅማችን በላይ ያለ ልክ ከብዶ
ከአቅማችን በላይ ያለ ልክ ከብዶብን ነበረ። አዎ ታንን በሚያስነሳ እግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን
የሞትን ፍርድ በውስጣችን ሰምተን ነበረ።
የሞትን ፍርድ በውስጣችን ምን ሆነን ነበረ? አበቃ ባላችሁ ነገር ላይ፣ አከተመ ባላችሁ ነገር ላይ እግዚአብሔር ጣልቃ ይገባላችኋል በኢየሱስ። እኛ ራሳችናል የሞት ፍርድ በውስጣችን ምን ሆነን ነበር? ሰምተን ነበረ። በቃ አብቅቶልናል። አሁን አበቃላት የተባላችሁ ሰዎች ገና ትጀምራላችሁ።
አሜን።
አንድ ሰው በመንፈሴ ይታየኛል። አበቃለት የተባለ ሰው፣ የእሱ ነገር በቃ የተባለ ሰው ዛሬ ማታ በኢየሱስ ስም ይጀምራል።
አሜን።
እባክህ ገፋ አድርገውና የኔ ነገር አላበቃም በሉ እስቲ።
የኔ ነገር አላበቃም።
አላበቃም፣ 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 አላበቃም።
ሻባራስ።
ስሙ፣ እዚህ ጉባኤ ውስጥ አለሽ አንድ ሴት፣ ኑሮ እንደዚህ ከሆነ ምን ይጠቅምሻል? በቃ ዝም ብለሽ ተንከራተሽ እስካሁን ኖረሻል። ሙቺ፣ ራስሽን አጥፊ ያለሽ 90% already ራስሽን በልቶ 10% ነው የቀረሽ። ምናልባት ዛሬ ከተናገረኝ አልፋለሁ ብለሻል። አርፈሽ ቁጭ በይ። እግዚአብሔር ባንቺ ታላቅ ዓላማ አለው።
አሜን።
በዚህ መደዳ ውስጥ ነው ያለሽው አንቺ ማውራሽ ሴት። እስቲ የኔ ነገር አላበቃም በሉ እስቲ። አጠገባ
የኔ ነገር አላበቃም።
የኔ ነገር አላከተመም በሉ እስቲ።
የኔ ነገር አላከተመም።
ገና እየጨመርኩ እሄዳለሁ በሉ እስቲ።
ገና እየጨመርኩ እሄዳለሁ።
እየበዛው እየሰፋው እሄዳለሁ በሉ እስቲ።
እየበዛው እየጠነከርኩ እሄዳለሁ።
የእግዚአብሔር መንፈስ በኃይል ቤት ውስጥ ገብቷል። ማጄ ካራሳታ ያራባ።
ሶኒያ።
ይኸውልሽ በዚህ መደዳ ውስጥ ነው ያላችሁ። በዚች ሲኦል ነው የምትገቢው። ንገሩት፣ የኔ ነገር አላበቃም በሉ እስቲ።
የኔ ነገር አላበቃም።
የኔ ነገር አላከተመም በሉ እስቲ።
የኔ ነገር አላከተመም።
አሁን ራስሽን አጥፊ የሚላት ልጅ ገና ከፊቷ ትልቅ ነገር እኮ አለ። Already በልቷት በልቷት 90ውን ጨርሶ 10 ነው የቀረው። 10ሯን ያስቀራችው ምናልባት ከተናገረኝ ነው። እኔ ከደሙ ንጹህ ነኝ። ከዛ አስቀጥሎ ምን ይላል?
እርሱም ይህን ከሚያህል ሞት አዳነን።
ይሄን ከአቾሶፓር ንገረው፣ ያንተ አምላክ በሉት። አጠገባችኋል።
ያንተ አምላክ
እንደ ሰው አይጥልህም በሉት እስቲ።
እንደ ሰው አይጥልህም።
እንደ ሰው አይተውህም በሉት እስቲ።
እንደ ሰው አይተውህም።
የወደቀን የሚያነሳ፣ የተሰበረን የሚጠግን፣ የሳተን የሚመልስ፣ የሞተን የሚያስነሳ፣ የተረሳውን የሚያስታውስ ስሙ የሰራዊት ጌታ እግዚአብሔር ይባላል።
አሜን።
ጩና አሜን በሉ እስቲ።
አሜን።
እግዚአብሔር አይተወኝም በል እስቲ።
እግዚአብሔር አይተወኝም።
አንተ በል፣ አንተ እግዚአብሔር አይተወኝም በል እስቲ።
እግዚአብሔር አይተወኝም።
ሰይጣን አታገኘኝም በል እስቲ።
ሰይጣን አታገኘኝም።
በኢየሱስ ስም ነፍስህን አስመልጨዋለሁ። የብዙዎቻችሁን ነፍስ ከሰይጣን ጎሮሮ አስመለጥኩት።
አሜን።
አስመለጥኳቸው፣ አስመለጥኳቸው፣ አስመለጥኳችሁ በኢየሱስ ዣዴ ጋራ ባሳንታላ ራዲያ ቤራ።
አሜን። አሜን።
በኢየሱስ ክርስቶስ ስም መንፈሳችሁ ላይ ጸጋ ይግባበት።
አሜን።
ነፍሳችሁ ላይ ጸጋ ይግባበት።
አሜን።
ስጋችሁ ላይ ጸጋ ይግባበት።
አሜን።
የሚገርም የሚገርም ነው።
Jesus.
ብዙዎቻችሁን ጌታ ከጠላት እጅ እየፈለቀቀ ሲያወጣችሁ አያለሁ። እየፈለቀቀ ሲያወጣችሁ አያለሁ። ሰይጣን አታገኘኝም በሉ እስቲ።
ሰይጣን አታገኘኝም።
ዜፋቲ ጋቫራሳታ ማንዶ ሮሴ ፓርዴ ቬሌ በኢየሱስም አያገኛችሁም። የምታመልኩት አምላክ፣ የምታገለግሉት አምላክ፣ የልጅነታችሁ አምላክ አሳልፎ አይሰጣችሁም። ኢየሱስ እሱ ይሄን ከሚያህል ሞት አዳነን፣ እንደገና ያድነናል።
ያድነንማል። አሜን።
አምላኬ አድኖኛል በሉት እስቲ።
አምላኬ አድኖኛል።
ወደፊትም ያድነኛል በሉ እስቲ።
ወደፊትም ያድነኛል።
አንተ ሰው ነው ሰውን ጥሎ የሚሄደው። እግዚአብሔር ብትበረታ ብትደክም ጥሎ የሚሄድ አምላክ አይደለም። ረስቶ የሚሄድ አምላክ አይደለም። የወደቀን ያነሳል እግዚአብሔር። የሳተን ይመልሳል እግዚአብሔር። የቆሸሸን አጥቦ ያነጻል እግዚአብሔር። ንገሩ፣ ተግዳሮትን በእግዚአብሔር ጸጋ ተቋቋም በሉት እስቲ።
ተግዳሮትን በእግዚአብሔር ጸጋ ተቋቋም።
በእግዚአብሔር ጸጋ አሸንፈው በሉት እስቲ።
በእግዚአብሔር ጸጋ አሸንፈው።
አንድ አሜን ለሚል በኢየሱስ ስም ይሁንለት።
አሜን።
ሃሌሉያ።
አሜን።
እስቲ አሜን በሉ እስቲ።
አሜን።
እግዚአብሔር ትልቅ ቦታ ያደርሳል፣ ከፍ ያደርጋል። በዘመን የሚመጣውን ተግዳሮት በሙሉ አሸንፈ የምትሄድ ካባ በአንተ ላይ አስቀመጥኩ በል። አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን።
ቀጥል። እግዚአብሔር ሰው ምን ይላል? እናንተ ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱኝ
በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል።
እሺ እሺ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በማ ተስፋ አድርገናል? በእርሱ። በአቅማችን አይደለም፣ በጉልበታችን አይደለም። በራስ ማስተዋል አትደገፍ ነው የሚለው። ይኸውላችሁ የሚመጣባችሁን ተግዳሮት መቋቋም የምችሉት፣ ማሸነፍ የምችሉት የመጀመሪያው በእግዚአብሔር በመታመን ነው። ንገሩት፣ በእግዚአብሔር ብቻ ታመን በሉት እስቲ።
በእግዚአብሔር ብቻ ታመን፣
ታሸንፈዋለህ በሉት እስቲ።
ታሸንፈዋለህ።
ዛሬ ማታ በአንድ ሰው ላይ የእምነት መንፈስ ይግባበት።
አሜን።
በእውቀት ሳይሆን፣ በስልጣን ሳይሆን፣ በዘመድ ሳይሆን፣ ባለ ነገር ሳይሆን በሰራዊት ጌታ በእግዚአብሔር የምትታመኑበት የእምነት መንፈስ ይግባባቸው።
አሜን። አሜን።
እንዲህ አንሱ እጃችሁ፣ እግዚአብሔር አለልኝ በሉ እስቲ።
እግዚአብሔር አለልኝ።
እግዚአብሔር አለልኝ በሉ እስቲ።
እግዚአብሔር አለልኝ።
አምላኬ አለልኝ በሉ እስቲ።
አምላኬ አለልኝ።
እሱ ይረዳኛል በሉ እስቲ።
እርሱ ይረዳኛል።
ያመነ ካለ አሜን ሲል ይግባበት።
አሜን።
ማቼ ቶራሳታ በእግዚአብሔር። ወንድሞቼና እህቶች፣ ወጣቶች፣ እናቶቼና አባቶቼ ያላችሁበት ተግዳሮት ኢየሱስ ያያል፣ ያያል፣ ይራራላችኋል።
አሜን።
የመጽናናት አምላክ ያጽናናችኋል።
አሜን።
እንደ ሰው አይ ከንፈር አይመጥም እሱ። በሱ ብቻ ታመኑ። ዘሬ አትበሉ፣ ጎሳዬ አትበሉ፣ እውቀቴ አትበሉ፣ ስልጣኔ አትበሉ፣ ብርና ወርቄ አትበሉ፣ እግዚአብሔር በሉ፣ ፈጥኖ ይደርስላችኋል።
አሜን።
እስቲ እግዚአብሔር በሉ እስቲ። እግዚአብሔር በቅንነት የጠራችሁት፣ ያመለካችሁት፣ ያገለገላችሁት አምላክ እንደ ሰው አይደለም።
አሜን።
እግዚአብሔር ጳውሎስን እንደዚህ አለው፣ በቄሳር ፊት ልትቆምልኝ ይገባል አለው። የሐዋርያት ሥራ 27 እና 28 ላይ በቄሳር ፊት ልትቆም ይገባል፣ በቄሳር ፊት ቆመ ወንጌል ልሰብክ ይገባላል። ከዛ በኋላ እየሄዱ ሳለ አውራቂስ የተባለ ንፋስ ተነሳባቸውና መርከቡን አናወጠው። መርከቡ ተሰባበረ። በሕይወታቸው ተስፋ ቆረጡ። ጊዜ የለኝም፣ እቤታችሁ አንብቡ። ተስፋ ቆረጡ። በቃ አበቃልን አሉ። ነገር ግን እግዚአብሔር መልአኩን ለጳውሎስ ላከለትና በሌሊት እንደዚህ አለው፣ ጳውሎስ ስማ አለው፣ አንተ ብቻ አይደለህም፣ ካንተ ጋር ያሉ ሰዎች አንዳቸው ምንም አይሆኑም አላቸው።
አሜን። ሃሌሉያ። አሜን።
ለምን ሲለው በቄሳር ፊት ልትቆም ይገባል።
አሜን።
ወንድሞቼ እናቶቼ፣ ዛሬ የመጣ ተግዳሮት አያጠፋችሁም።
አሜን።
ለምን ካላችሁ ነገ የምትቆሙበት ቦታ አለ።
አሜን።
ኢየሱስን ወክላችሁ የምትቆሙበት ቦታ አለ።
አሜን።
ወንጌልን ይዛችሁ የምትቆሙበት ቦታ አለ። እግዚአብሔር የተናገራችሁ ነገር አለ። በህልም ያላችሁ ነገር አለ። በመገለጥ ያላችሁ ነገር አለ። በባሪያዎቹ ያላችሁ ነገር በህልማችሁ ሹክ ያላችሁ ነገር
አለ።
አለ።
ሳይፈጸም ምንም አትሆኑም በኢየሱስ።
አሜን።
ጳውሎስ አለ አይዞ ከመርከቡ በስተቀር ዛሬ አሁን አውራቂስ የተባለ ተግዳሮት ውስጥ ያላችሁ፣ ትዳራችሁ እየተናወጠ ያለ፣ ኑሯችሁ እየተናወጠ ያለ፣ ነገራችሁ እየተናወጠ፣ አይዟችሁ የሰራዊት ጌታ እግዚአብሔር ጣልቃ ይገባል።
አሜን።
መልአክ አጆቴ እንዳራስ ማያ ዳራሳታ አንድ ሰው አሜን ብሎ ይውሰድስ።
አሜን።
አለፍኩ በሉ እስቲ።
አለፍ።
እኔ ሳልፍ አየሁኝ፣ ስሻገር አየሁ፣ ስሻገር አይቻል፣ ሳልፍ አይቻለሁ። ማጄጄጄጄጄጄጄ Holy Spirit ሆቻ ካታሪያ። እስቲ አንድ ሰው ውው ይበል እስቲ። አያ ሳካተ ድገሙና ውው በሉ እስቲ። አውራቂስ መጥቶ ነቀነቀው መርከቡን። መርከቡ ይሰባበራል፣ ሰው ምንም አይሆን። ምን ጭራሽ ምን ጳውሎስን ሊያገኘው አይደለም። በሱ ምክንያት 276 ሰው ልተንብይ አንድ ሰው ላይ በአንተ ምክንያት ቤተሰብ፣ ዘር ማንዘር፣ ትውልድ ያመልጣል።
አሜን።
በቃ አፈፍ አድርጎ የወሰደ ሆነለት።
አሜን።
ቁጭ በሉ። አሁንም ልክ ልፍ ሲሉ እዛው 27ኛው ምዕራፍ ላይ አይ ይሄ ነገር በቃ ሊያመልጡ ስለሆነ እንግደላቸዋል። አይ አይሆንም ብለው ቋንቋቸውን ደበላለቁ። ለጳውሎስ ሲል ሌላ እስረኞችም ዳኑ። ከዛስ በስብርባሪ እየዋኙ ከግብ ደረሱ። እዚህ ጋር አውራቂስ፣ እዚህ ጋር ሊገሉት። 28 ላይ ስትገቡ ደግሞ ብርድ ስለነበረ በደና ይላል። ከላይ ከላይ ስትጀምሮ በደና ወደ ደሴቲቱ ከደረስን በኋላ በሰላም ሄዳችሁ አገር ሰላም ነው እያላችሁ ድንገት የሚመጣ ማዕበል አይወስዳችሁም በኢየሱስ።
አሜን።
በደና እኮ ደርሰው በሰላም ደርሰው እሳት አሙቀው እንትን እያሉ እየተጨዋወቱ የሚገርም እኮ ነው። 14 ቀን አልበሉም ነበረ። በ14ተኛ ቀን ራሱ ያበላቸው ጳውሎስ አረ ብሉ በቃ አለ። እያወሩ እየተጫወቱ ድንገት እፉኝት መታ ጠቅ ስተ በቃ ይሄ ሰውዬ ኃጢአተኛ፣ ክፉ፣ አረመኔ፣ ጨካኝ ምናምን ወራዳ እያሉ ቀጠሉ። ኢትዮጵያውያን ይመስሉኛል። እኔ እዛ ጋር ያሉ ሰዎች ኢትዮጵያውያን ናቸው። ኢትዮጵያዊ እዚህ ጋር የሆነ ነገር አይቶ ተገልብጦ ሌላ ነገር ነው የሚለው። እዛ ሲሉ ይሄ በቃ አመፀኛ ይኸውልህ ፍርደኛ አለ ወይ እግዚአብሔር በላው፣ ነደፈው፣ አቃጠለው ሲሉ አራገፈኝ።
Yes, I am.
በኢየሱስ ስም ከቤታችሁ ላይ አራግፌዋለሁ።
አሜን።
አያ እስቲ አራገፈው በሉ እስቲ።
አራገፍ።
የሚገርም ነው ታውቃለህ። ጌታ ምስክሬ ነው። አንዳንድ ጊዜ ነብይ ማለት እብድ ነው። ሰው ሁለት እጅ ነው አይደል ያለው? እኔ 10 እጅ ሲያራግፋ ያለው ምንድን ነው ስለው እግዚአብሔር የቤተሰባቸውን ጭምር እያራገፉ ነው።
አሜን። አሜን።
ዱሮሴ ባራካንታ ሌብራሴትሬ አንድ ሰው ጮ ተራገፈ ይበል እስቲ።
ተራገፈ።
አሹ ሞተ አበጠ ምናምን ምናምን ሲሉ አራግፎ እሺ ሰላም ናችሁ እያለው ቀጠለ። እሱ ቢያዩ ቢያዩ ይላል ምንም ባልተለወጠ ጊዜ ሐሳባቸውን ለወጡ። ብዙ የተሸረበ ሴራ በእግዚአብሔር ጸጋ ትሻገራላችሁ፣ ታልፋላችሁ በኢየሱስ።
አሜን። አሜን።
ጠላቴ ተው ብዬሃለሁ፣ ተው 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 ብለን አንተም በአፍጢሙ እንደፈዋለን። አንዳንዶቻችሁ ላይ እኮ ማይሸረብ የለም ማይሰራ ሴራ። እስቲ አሃ በሉ እስቲ አሃ። ዛሬ ራሱ እኮ እንዳልሰብክ የተሰራው ሴራ ተገለበጠ። እስቲ ተገለበጠ በሉ እስቲ።
ተገለበጠ።
ምንም ባልሆነ ጊዜ ሲያዩ ይሄ ሰው አምላክ ነው አሉ ይላል። ሃሌሉያ! በጣም የሚገርም ነው። ሰዎችን የሚያደነባብር ተግዳሮትን የሚቋቋምና የሚያሸንፍ ኃይል ውስጣችሁ ይግባ።
አሜን።
ንገሩ፣ ተግዳሮትን ማሸነፍ የምችለው በሉት እስቲ።
ተግዳሮትን ማሸነፍ የምችለው አንደኛ በእግዚአብሔር በማመን ነው።
አንደኛ በሉት እስቲ። በእግዚአብሔር በማመን ነው በሉት። ሁለተኛ በሉት።
ሁለተኛ እስከ መጨረሻው
እስከ መጨረሻው በሉት። በመጽናትና በመታገስ ነው በሉት።
በመጽናትና በመታገስ ነው።
ሶስተኛ በሉት።
ሶስተኛ
በጾምና በጸሎት ነው በሉት።
በጾምና በጸሎት ነው።
ወደ ፈተና እንዳትገቡ ትጉና ምን ሆኖ ጸልዩ ይላል። በሁለተኛ ቆሮንቶስ 4 ከ1 እስከ 18።
ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም።
እሺ።
ነገር ግን የሚያሳፍረውን ስውር ነገር ጥለናልና።
ከ7 ጀምር። እሺ፣ እናንተ ቤታችሁ በደንብ አንብቡ። ቀጥል።
ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ
ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ
ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን።
ይህ መዝገብ የሚገርም ነው። የእግዚአብሔር የኃይሉ ታላቅነት ያለው በሚሰበር ሸክላ ዕቃ ውስጥ ነው ያለው። እየሰማችሁ ነው። ከኛ እንዳንል ሸክላው ተሰባሪ ነው፣ ግን የኃይሉ ታላቅነት ያለው በሸክላ ውስጥ ነው። ከዛ አስቀጥሎ ምን ይላል?
በሁሉ እንገፋለን እንጂ አንጨነቅም።
አዮ ራሲንዴ ካቫራኖ ሚያሊያ ካቴንዳ ረባ። የአሁኑ ቃል ትርጉም ነው። የአሁኑ ልሳን እባክህ ድገመው እስቲ። ምን እንሆናለን ይላል?
በሁሉ እንገፋለን እንጂ
በሁሉ ምን ሆነናለን?
እንገፋለን።
ይኸውልህ ያም መጥቶ ይገፋል፣ ይሄም መጥቶ ይገፋል፣ ያም መጥቶ ተባብሮ ይገፋል። እየገፋ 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 ወደ ከፍታ ያወጣሃል።
አሜን።
እስቲ አንድ ሰው አሜን ብሎ ይውሰድ።
አሜን።
ንገሩ፣ ገፍቶ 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 በሉት እስቲ።
ገፍቶ ገፍቶ ገፍቶ
ወደ ከፍታ ያወጣሃል በሉት።
ወደ ከፍታ ያወጣሃል።
አትጠፋም በኢየሱስ ስም።
አሜን።
አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን።
አሁን እየተገፋችሁ ያላችሁ አላችሁ፣ ትዳራችሁ፣ አገልግሎታችሁ፣ ኑሯችሁ፣ ጤንነታችሁ እየተገፋችሁ ግን አትጠፉ።
አሜን አሜን።
እንገፋለን፣ አንጠፋም።
እናመነታለን እንጂ ተስፋ አንቆርጥም።
ይኸውልህ አንዳንዴ ታመነታለህ። ማመንታት ማለት ትንሽ እንትን ትላለህ አለ አይደለ? እንዲህ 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 ትላለህ። እናመነታለን እንጂ ምን አንሆንም፣ ተስፋ አንቆርጥም። ማለት አሁን አንዳንድ ጊዜ እኮ በሰላም እያገለገለ፣ በሰላም በክርስትና እየሄደ፣ እግዚአብሔር ስራ ብሎ እየሰራ፣ እግዚአብሔር ነው በተናገረ ትዳር ውስጥ መጥቶ የሆነ ነገር እንዲህ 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 ሲልህ እናመነታለን እንጂ ምን ማለት ነው? ታመነታና እንዴ እግዚአብሔር እኮ ከኔ ጋር ነው ትላለህ።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ይሄ እናመነታለን እንጂ ተስፋ አንቆርጥ። ጳውሎስ ነው እያለ ያለው። አመነታለሁ፣ ተስፋ አልቆርጥም፣ በሁሉ እገፋለሁ፣ ግን አልጠፋም። ከዛ አስቀጥሎ ምን ይላል?
እንሰደዳለን እንጂ አንጣልም።
እንሰደዳለን እንጂ፣ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
እንወድቃለን እንጂ አንጠፋም።
ወድቀን በዛው አንቀርም። እንደ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ እግዚአብሔር ምንድን ነው? ብርሃኔ ነው። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እንወድቃለን እንጂ በዛው ወድቀን አንጠፋም። ከዛ አስቀጥሎ ምን ይላል? የኢየሱስ ሕይወት በስጋችን ይገለጽ ዘንድ የኢየሱስን ሁልጊዜ መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት በሚሞተው ስጋችን
ይገለጥ ዘንድ
ንገሩ፣ የኢየሱስ ሕይወት ባንተ ይገለጣል በሉት እስቲ።
የኢየሱስ ሕይወት በአንተ ይገለጣል።
አሜን። በደረሳችሁበት የኢየሱስ ሕይወት በእናንተ ይገለጥ።
አሜን።
ከዛ አስቀጥሎ ምን ይላል? እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን ሁሌ። እሺ።
ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል።
ሞቱ በእኛ ሕይወቱ በእናንተ። አንድ ሰው አሜን ይበል እስቲ።
አሜን።
የሚገርም ነው። ከዛስ?
ነገር ግን አመኑ
አመንኩ፣ ስለዚህ ተናገርኩ እሺ።
ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣
እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ጌታ ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለንና።
በብዙዎች በኩል የተትረፈረፈው ጸጋ
እሺ፣ ለእግዚአብሔር ክብርን ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና፣ ስለዚህ አንታክትም።
ነገር ግን የውጭው ሰውነታችን ቢጠፋ እንኳን
እሺ። የውጩ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል።
የውስጥ ሰውነታችን አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ተግዳሮቱ መጥቶ እኛን ሊያጠፋ ቢፈልግም የውስጡ ሰውነታችን መቼ መቼ? ዕለት ዕለት ምን ይሆናል? ይታደሳል። ከዛ አስቀጥሎ ምን ይላል?
የማይታየውን እንጂ
ያ አዮራሳታያ የማይታየውን እንጂ
የሚታየውን ባንመለከት።
ይኸውልህ አሁን የሚጎዳው የሚታየው ነው። የማይታየው ግን ዕለት ዕለት እየታደሰ ነው።
አሜን።
ከዛ አስቀጥሎ ምን ይላል? ቀላል የሆነው የጊዜው መከራችን
የክብርን የዘላለም ብዛት
ይኸው ቀላል የሆነ የክብር ይኸውልህ የጊዜው መከራችን የክብርን ብዛት
ከሁሉ መጠን ይልቅ ያደርግልናልና።
ያደርግልናልና።
የሚታየው የጊዜው ነውና።
የሚታየው የጊዜው ነውና።
የማይታየው ግን የዘላለም ነው።
የማይታየው የዘላለም ነው።
አሜን።
አንድ ሰው ሰባቴ አሜን ይበል እስቲ።
አሜን።
እጃችሁን እያውለበለባችሁ አንድ አሜን በሉ እስቲ።
አሜን።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አሜን። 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 አሜን።
ይህ ቃል በሕይወታችሁ ላይ የጸና ይሆን።
አሜን።
የእምነት መንፈስ ይግባባችሁ።
አሜን።
የጽናት መንፈስ ይግባባችሁ።
አሜን።
የጾም የጸሎት መንፈስ ይግባባችሁ።
አሜን።
በዚህ ቃልና መንፈስ የፊታችሁን ቀሪ ዘመን በኢየሱስ ስም ትሻገራላችሁ።
አሜን።
እስቲ እሻገራለሁ በሉ እስቲ።
እሻገራለሁ።
አልፌ እሄዳለሁ በሉ እስቲ።
አልፌ እሄዳለሁ።
ወጀቡ ማዕበሉ አያሰጥማችሁም።
አሜን።
እንሻገር ያለው ጌታ በጀልባው ውስጥ አለ።
አሜን።
ለእግዚአብሔር ክብር አጨብጭቦ ጨርሻ።